ልንገራችሁ። ሚኪ ፊት አውራሪ ጉድ አለበት ለምትሉ ሰዎች ወይም ጉዱ እናወጣለን የምትሉ ሰዎች በመጀመሪያ አንድ ባለ ትዳር መጠበቅ ያለባት ራሷን ነው። ሚኪ ወንድ ነው። የአምሳ አለቃ ጥጋቡ ልጅ ወንድ ነው። ቅብርር ያለ ወንድ ነው። ወንድ ልጅ እንዳሳዩት ነው የሚሰጠው። ሚኪ የአምሳ አለቃ ጥጋቡ ልጅ፣ እኔ ስለ ሚኪ ልናገር፣ ስለ ወንድሜ ልናገር፣ ለእህቶቹ ደጀን ነው። ሚኪ የአምሳ አለቃ ጥጋቡ ልጅ ቅብርር ያለ የወንድ አቋም ያለው ተወዳጅ ተፈላጊ የኔ ጀግና የኔ ደረተንትን ጡት ነው እንደምትሉት መረጃ ከሆነ ባለትዳር ሴት አማግጧል ለምትሉት አይደል? እንደሰጣችሁን መረጃ እኔ እንግዲህ ትናንት ነው የሰማሁት፣ አላየሁም፣ አላለቀለኩም፣ በውስጥ በውስጥም አልጨረስኩም። ግን እንደዛ ከሆነ ታዲያ ሴት ልጅ ባለትዳር ከሆነች single የሆነ ወንድ ላይ ምን ትሰራለች? Guys፣ ምን ፊት ይባላል? ሚኪ ምን ጉድ አለው? ምን ብሎ ፖሰታት። 82,000 ሰው ይዛ ብሎ ናፂ ሰምተሻል? ሳ moderator ኦች ግቡ፣ moderator ኦች ግቡና አዋዎ በሉ። መርተየስ የሆነች ሰው ብሎ ጉርሻ ፖሰታት። እኔ ይሄን ሁሉ ዝና ሰርቼ ባልትና ስከፍት ያልከፈተኝ ሰው ነኝ። ጉርሻ ያልፖሰተኝ ሰው ነኝ። ተመልከቱ እንግዲህ ተመልከቱ። እሷን ግን ይቺ መርተየስ የሆነች ሰው አነቃቂ ሰው ብሎ ጉርሻ ፖሰተ ፖሰተ ፖሰተ። መርተየስ አነቃቂ፣ የሴት አነቃቂ፣ የሴት TikToker ብሎ ጉርሻ ፖሰተ። እንግዲህ በዓለም ደረጃ የሁሉ ሚሊዮን የሚከተለው ጉርሻ የማያለቀልቅ የማያጨበጭብ ማንነቱ የማይታወቅ ጉርሻ ስንት ተከታይ ያለው የቤታዮን game እንዴት አይቶ ነው ብላችሁ ደግሞ ገምቱ። እንዴት አይቶ ነው? ወዴት አይቶ ነው ጉርሻ የፖሰተው ቤታዮን? ያ ያላ ያ ያላ መርተየስ የሆነች ሰው ነይ ነይ ውዴ ነይ። Moderator ኦች በዚህ ሰዓትማ ልትኖሩ ይገባል። እነ ሰኒ እነ መሲ አበሻዊት እንዴ ማሬ የሰጡት አንበሳ የኔም አንበሳ ወፍ በላው ወፍ በላው የኔም አንበሳ ወፍ በላው ወፍ በላው። የለም እኮ አንድ ሰሞን ሰጠሽ ሰጠሽ ተባለ። ዛሬማ እነ ሀቡ ሲሰጡ እነ መሲ ሲሰጡ እነ ሰኒ ሲሰጡ የኔ ወፍ በላው የኔ ወፍ በላው። የለም እኮ ማሬ። Even ማሚ ስትተች እንኳን እኔን አልተቸችኝም። እነ መሲ ብርጅስቶን እነ ሚኪ እነ ምናምን ያለችው የእህቷ ጠበቃ ነኛ፣ የእህቷ ደጀን ነኛ፣ የቤታዮ ጠበቃ ነኛ። ውዴ አንድ ሰው በዓለም ላይ እንኳ ራሱ የማይደግፋት ሰው ቢኖር እኔ ከነ ስድቧ ከነ ማንነቷ ነው የምደግፋት ቤታዮ። ምክንያቱም በጣም ነው የምወዳት። ሰንዬ እንዴት ነሽ?
ነይ አብረን እንሂድበት እያለች ነው መሲሻ። ክፈቺው invitation ሽን፣ አብረን እንሂድበት እያለች ነው። ተልኬ ነው የመጣሁት።
እሺ ውዴ እሺ
Live ናት። ላኪላት። እሺ ማር መሲ አመሰግናለሁ።
እና ቤታዮ አንድ ወደ ከእንትኑ ስመለስ ደግሞ አንድ ነገር ልንገራችሁ። ሚኪ ፊት አውራሪ ጉድ አለበት ለምትሉ ሰዎች ወይም ጉዱ እናወጣለን የምትሉ ሰዎች በመጀመሪያ አንድ ባለ ትዳር መጠበቅ ያለባት ራሷን ነው። ሚኪ ወንድ ነው። የአምሳ አለቃ ጥጋቡ ልጅ ወንድ ነው። ቅብርር ያለ ወንድ ነው። ወንድ ልጅ እንዳሳዩት ነው የሚሰጠው። ሚኪ የአምሳ አለቃ ጥጋቡ ልጅ፣ እኔ ስለ ሚኪ ልናገር፣ ስለ ወንድሜ ልናገር፣ ለእህቶቹ ደጀን ነው። ሚኪ የአምሳ አለቃ ጥጋቡ ልጅ ቅብርር ያለ የወንድ አቋም ያለው ተወዳጅ ተፈላጊ የኔ ጀግና የኔ ደረተንትን ሚኪ ባለበት ሳቂ ነው፣ ጨዋታ ነው፣ ቀልድ ነው፣ ጀግና ነው። ሚኪ ብርጅስቶን ወይ ብርጅስቶን እንደማር ወዲያ ጓደኛ የሆነችና ይኸው ካፍካፌ ካፍካፌ ለቀም ታደርጋለች። እኔና እሷ የተጣላን ቀን ቲክቶክ ሀገሩ የሚቀልጠው እንደ ቤታየውና እንደ እንትናማ እንኳ አይሆንም። የኔና የእሷ ጊዜ የተጣላን ጊዜ ካላስ በቃ። እና ሚኪ ፊት አውራሪ ጀግና ነው guys፣ ጎበዝ ነው። ማንም ባልነበረ ጊዜ ሲረዳ የነበረ ሰው ነው። ጎበዝ ነው። Still እስካሁን ድረስ ጎበዝ ነው ሚኪ ፊት አውራሪ። በዛ ላይ ወንድ ነው። ወንድ ልጅ እንደሰጡት ነው እንግዲህ እንደሰጡት ነው። እንደምትሉት መረጃ ከሆነ ባለትዳር ሴት አማግጧል ለምትሉት አይደል? እንደሰጣችሁን መረጃ እኔ እንግዲህ ትናንት ነው የሰማሁት፣ አላየሁም፣ አላለቀለኩም፣ በውስጥ በውስጥም አልጨረስኩም። ግን እንደዛ ከሆነ ታዲያ ሴት ልጅ ባለትዳር ከሆነች single የሆነ ወንድ ላይ ምን ትሰራለች? Guys፣ ምን ፊት ይባላል? ሚኪ ምን ጉድ አለው? ምን ጉድ አለው? ይህ ወንድሜ ሸበላ ነው፣ ፈላጊው ብዙ ነው፣ ወንድ ነው። በዛ ላይ ምን የመሰለ የአዲስ አበባ ልጅ ነው። በዛ ላይ አምሳ አለቃ ጥጋቡ አባቱ ለሀገር የታገሉ ናቸው። ለሀገር ስንት ዋጋ የከፈሉ ናቸው። ሲሸልል በራሱ ሲያቅራራ በራሱ ያንን የመሰለ ጫማ ከስክስ ጫማ ሲለብስ ሚኪ ይለያል፣ ማሪ ይለያል። ስለዚህ ሴት ናት ራሷን መጠበቅ ያለበት። ታዲያ ሚኪ ምን ጉድ አለው guys? የለውም፣ የለውም። ሚኪ ፊት አውራሪ የአምሳ አለቃ ጥጋቡ ልጅ የኔ ወንድም የኔ ኩራት። ታዲያ እኛ ጋር ለምን አይልከሰከስም guys? ለምን አይሄድም?
ለምን አይመጣም? አይመጣማ፣ አይመጣም። በልክ ነዋ፣ ከኛ ጋር በልክ ነው። ስለዚህ ሚኪ ፊት አውራሪ ጉድ አለበት ከተባለ ጉድና ጅራት ከበስተኋላ ነው። ጉዱን አውጥታችሁ ለዩልን። አንድ ሁለተኛ ሰው ያለውን ነው የሚሰጠው። እኔ አሁን ባለኝ አንበሳ አውርጃለሁ። ምክንያቱም ኩዊን አወረደችልኝ፣ እኔ አወረድኩኝ ለቤታዩ። ለምን አንበሳ ሰጣችሁ፣ ለምን እንዲህ አላችሁ ልንባል አንችልም። ከአንበሳ በላይ እኮ እኛ ለሚያከብሩን 88,000 ህዝብ ሁነን አከበርናቸው። ምክንያቱም ክብር ይሰጡናላ፣ ያከብሩናላ። አሁን ለምሳሌ የሀቡ አንበሳ ዓለምን አነጋገረ፣ ዓለምን አነጋገረ። ቤታዮን ስለምትወዳት ነው። በቃ ሌላ ምንም ነገር የለውም guys። ቤታዮን ስለምትወዳት ነው። አንድ ሁለተኛ ደግሞ ማለት ነው፣ ሁለተኛ ደግሞ እኛ አረብ ሀገር ሰዎች ከምን አንሰን ነው? ከምን አንሰን ነው? እኛ እኮ ባታውቁን ነው እንጂ አክባሪዎቻችሁ ናት። እንደተማርነን ትላላችሁ። አክታችሁ የምታሳዩት ነገር ሁሉ የተማረ፣ ውጭ ሀገር የኖረ፣ ፊደል የቆጠረ ነው። ግን የምር በአስተሳሰብ እኛ በጣም ነው የምንበልጣችሁ። አንድ ሰው game ተጫውቶ ሲጨርስ መሸነፍ the name of game፣ በቃ game game ነው። Game ከተባለ play ነው፣ game ነው። ከተሸነፈ እንዴት ለእከሌ ይህንን ሰጠ ተገዝተ ነው ይባላል። ተገዝተ ነው፣ ይሄ ሁሉ ተገዝቶ ነው፣ follow ተገዝቶ ነው። ያንን ማድረግ እንኳ ከቻላችሁ በፊት ነበር መንቃት የነበራችሁ። ቤታዮ ጨዋታ ሳትጀምር ነበረ። ሲቀጥል ቤታዮ በየቤቱ እየዞረች ነው game እንዳላት የተናገረችው። 100% መናገርም ነበረባት። ወደፊትም እኔ አሁን እጫወታለሁ፣ እናገራለሁ። በዓለም ደረጃ ከቻልኩ በሰይፉ ጋር ወጥቼ እኔ game አለኝ ስላልኩ አይደለም፣ ስለተከተለህ ነው፣ ስላከበረሽ ነው። ሰው የሚመጣው ስለለፈለፈ አይደለም። ዙሪያ ዘን ነጠላ ዘቅዝቀሽ ብታለቅሺ ማሪ ሰው check ካላደረገ አያደርግም guys፣ አያደርግም፣ አያደርግም። ከህዝብ ጋር መጣላት ትርፉ ሄደ። ሲቀጥል ቤታዮ ከዛሬ 5 ዓመት በፊት በጣም ብዙ ልጆችን ስታነቃ የነበረች ናት። በደንብ እናውቃታለን። በጣም ጎበዝ ናት። አንድ ሁለተኛ፣ ወደ ሌላ ሲሄድ ደግሞ አማራ መሆንና አማራን መምሰል በጣም ይለያያሉ። አማራ መሆን መምሰል በጣም ይለያያሉ። አማራ ተግባር ነው፣ በተግባር ነው፣ ስለተወለድክበት አይደለም። ሳይወለድ ለሚሞተው ህዝብ የሚያዝን በጣም ብዙ ህዝብ ነበር። ቤታዮን በሚገርመው ሁኔታ የሚወዳት አማራ ብቻ አይደለም። ግቡ ቤቷ፣ ያ ሁሉ ሺህ ህዝብ ቤታዮ ጋር no game ስትጫወት አይደለም፣ 10,000 ህዝብ ቁጭ ብሎ የሚከታተላት አማራ ብቻ ነው እንዴ? የደቡብ ልጅ ይወዳታል፣ ኦሮሞ ልጅ ይወዳታል፣ የትግራይ ልጅ ይወዳታል፣ whatever ሁሉም ይወዳታል። Because she's famous፣ በቃ she's funny፣ ጎበዝ ናት። ሰው አያያዝ ትችላለች። አቀማ እንዴ ማክስ አርጋ ተቀምጣ እኮ 10,000 ሰው ህዝብ የሚከታተላት ናት። Guys خلاص ተዋት፣ ተፋቷት፣ በቃ ተፋቷት። ሌላ አቧራ ለማስነሳት አትሞክሩ። ምክንያቱም አትችሉም፣ አትችሉም። በቃ አንድ ሰው game ተጫወተ፣ በቃ አለቀ። خلاص በዛ ላይ የሰጠነው ሁሉ እየወጣን እየወጣን እንደዚህ አይነት ነገር ያስጠላል። አይደብርም እንዴ? አትተቹ፣ መብታችን ነው። አበባ የምንስጥ፣ tap የምናድርግ፣ comment የምንስጥ፣ እናቃጥር፣ እናሽቃብጥ፣ page ያለን ሰዎች ነን። በ page ኣችን ነው። በተለይ አረብ ሀገር ያለው ሰው ደግሞ በራሱ ዓለም የሚተዳደር ሰው ነው። ጀግና ነው፣ ጎበዝ ነው። እርዳታ ሲባል ሁልጊዜ support የሚያደርግ ነው። Tap ሲባል ሁልጊዜ support የሚያደርገው ሰዎችን እዚህ ጋር ከፍተን ቤታችንን ለንግድ ስንል የሚገዛን አረብ ሀገር ያለው ሰው። ስለዚህ ንቀት መናቅን ያስከትላል። That means መጀመሪያ ሰው ማክበር አለባችሁ። በመጀመሪያ ደረጃ አረብ ሀገር ያለ ሰው ከ tap ውጭ ምንም ሊያደርግ አይቻልም እየተባለ ተመልሶ እናንተ ስለሰጣችሁልን አረብ ሀገር ያለ ሰው 10 አንበሳ ሰጥቷል። እኔን ጨምሮ ቆጥሮ ማለት ነው። እንችላለን፣ በተግባር እንችላለን guys፣ በደንብ እንችላለን። ይሄ ንቀታችሁን ነው የሚያሳየው። እኛ ደግሞ ከምንም በላይ እንበልጣችኋለን። እንደተማረ ሁኑ። ማሜ የኔ ቆንጆ ለቤታዩ አንበሳ ከነ ልጇ ስታወርጂ አይቻለሁ። የኔ ልዕልት አንቺ የተባረክሽ። እኛም በልጣለን guys። ጊዜው የኛ ነው። ደስ የሚለው part ጊዜው የኛ ነው። ለሆነ something ስትገቡ እኮ 20 ሰው ነው የሚያችሁ በእርግጠኝነት፣ ግፋ ካለ 100። ሌላ የሰው አጀንዳ ይዛችሁ ስትመጡ ደግሞ 1000 ሊያችሁ ይችላል። እኛ something እንኳ ተቀምጦ 200 ሰው የ300 ብር ሽጠን እናድራለን። ስለዚህ እኛን ስታከብሩ ነው የምናከብራችሁ። እንደ ተማሪ ይሁን አስተሳሰባችሁ። ከዛ ውጪ ስም ዝርዝር እየተጠራ እከሌ ለምን ሰጠ፣ እከሌ እንደዚህ ነው ወይ፣ እከሌ እንደዚህ ነው ወይ፣ ጎጥ ምናምን አይሰራም። ቤታዮን ሁሉም ይወዳታል፣ ወዳጅ አላት። አምናችሁ ተቀበሉ።
መጀመሪያ ስትጫወቱ እንደምታሸንፉ ካሰባችሁ ማዘጋጀት፣ እንደ ቤታዮ ሰው የሚገዛ ከሆነ ሰው መግዛት፣ follow የሚገዛ ከሆነ follow መግዛት፣ ready መሆን ነበረባችሁ። ሳትሆኑ ቀርታችሁ ደግሞ በዘር። Anyways ጎንደር ያልተወለደበት ሁሉ ይወዷል። ያልተወለደበት፣ ያላደገበት፣ ያልኖረበት ይወዷል። By the way እኔ ጎንደሬ ነኝ። ግጥም አድርጌ መናገር መብት አለኝ ከምንም በላይ ማለት ነው። እንደ ነገሩ ባልናገርም ደግሞ ማሪ ቅብርር ያለ ሀገሩን የሚወድ፣ ጎንደርን የሚወድ፣ የታሪክ ሀገር መሆኗን የመናገር መብት አለው። ስለተወለደ አይደለም guys። እኔ አሁን ምጥጥም ያልኩ ጋይንቴ ነኝ። በአባቴ ምን የመሰልኩ ጋይንቴ፣ የጋይንት ሀገር፣ ከአንድ ጋይንት 50 ጋንንት የሚባል ሀገር ነው የአባቴ ሀገር። በእናቴ ደግሞ እኔ ቶሎ ወለዬ እኔ ምን የመሰልኩ ቆንጆ የወሎ ሀገር፣ የቆንጆ ሀገር፣ የፍቅር ሀገር፣ የንብላው የንጠጣው ሀገር ነኝ። ስለዚህ እኔ አሁን ለመናገር ምን ያንሰኛል ውዴ? ምን ያንሰኛል? ምን ያንሰኛል? ለቤታዮ እንዴ በደህና ቀን እኮ ሁለት አንበሳ ያወረድኩ ነው። እዚህ ላይ ቢሰመርልኝ ሚኪ ፊት አውራሪ አምሳ አለቃ ጥጋቡ ልጅ ነው። አባቱ የዘመተ አገርን ያቀና የአምሳ አለቃ ጥጋቡ ልጅ ነው። እሱስ ቢሆን የአምሳ አለቃ ጥጋቡ ልጅ ምን ይወጣለታል? ሚኪ የሰው ፍቅር ያለው እኮ ነው። ሚኪ አበባ ሰጥቶ፣ ሚኪ tap ላይ ሰጥቶ፣ ዲቦራ ብትሆን፣ ዲቦራ በቤታዮ ፈመሽ ትፈምሳ ትፈምሳ ምን ችግር አለው? ጥሩ ጓደኛ ጥሩ ነው። እንዴ ዛሬ ሲሄድ ነው የምውለው guys፣ አላቋርጥም። ሀሳቤን እንደ ልቤ ቁጭ ብዬ ልጨርስ። ከዛ በኋላ ሰው አስገባለሁ፣ መብቴ ነው። ዲቦራ ቢሆን ታዲያ ዲቦራ ቤታዮ ሰው ስለወደዳት እኮ አይደለም የተከተላት። ዲቦራ መልካም ልጅ ስለሆነች ነው። ጥሩ ልጅ ስለሆነች ነው። አንደበቷ ጥሩ ስለሆነ ነው የተከተሏት። አበደን በቃ አለቀ፣ በቃ አለቀ። Guys አትጩሁ፣ አትጩሁ፣ አታለቃቅሱ። የምን ማለቃቀስ ነው? የምን እንደዚህ መሆን ነው? ግን በቤታ እንዴት ተጀመረው? ተው እንጂ እየሄድኩበት ነው ውዴ። እኔ ምን አጥቼ እንዴ? የ1 ሚሊዮን ሰው ባለቤት ነኝ። ቀጥሎ ደግሞ መማርን አላቅም። አረ ወይኔ፣ አረ ወይኔ! መማር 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 መማርን የማያውቀው ሰው ያልሆነ ሰው ነው። ሰው የሆነ ሰው፣ የሰው ህመም የሚሰማው፣ እንደ ሰውኛ የሚያስብ መማርን በደንብ ያውቃል ከይቅርታ ጋር። ምክንያቱም መማር ሰው ነች። መማር አለባቸው ሰው ነች። ሰው ሳትሆኑ ሰው ልታውቁ አትችሉ። Because መማር ሰው ነች፣ በጣም ሰው ነች። በሚሊየን የሚቆጠሩ ጎንደር አታውቅሽም እንኳን ጎንደር ቀርቶ ዓለም ያውቃታል መማርን። ዓለም በዓለም ደረጃ የተመዘገበላት ናት። መማር አለባቸው ማለት ምክንያቱም የብዙ 2 ሚሊዮን የገባችሁ ሰው ስለማያውቃት ነው guys። ከይቅርታ ጋር መማር አለባቸው በክብር፣ በዝና፣ በቁንጅና፣ በትህትና፣ በመልክ። ጎንደር እኮ ሲነሳ መማር ናት። መማርን ነው የምትመስለው guys። መማርን ነው የምትመስለው። መማርን አለማወቅ በእርግጥ ግዴታ አይደለም። አለማወቅ ግዴታ አይደለም። ነገር ግን እኛ እንደምናውቃት ጄጅ አለማድረግ ደግሞ ግዴታ ነው። አታርጉ። እኛ እናውቃለን መማር። ከይቅርታ ጋር መማር አለባቸው። ሰላምዬ የኔ ውድ መማር አለባቸው። የጎንደሯ ንግስት፣ የምንወዳት የምናከብራት ሰው አክባሪ እህታችን ናት። Guys ወደኛ ወርዳችሁ ከኛ ጋር ስትቀላቀሉ እኛ እናከብራችኋለን፣ እንወዳችኋለን፣ እንደግፋችኋለን። ሁልጊዜም ከጎናችሁ ነን። Because ተወደደም ተጠላም እኛ መጀመሪያ እንቀድማለን። ምክንያቱም እንደ አረብ ሀገር specially እኛ አንደኞች ነን፣ አንደኞች ነን። ምንም የሚጎለን የለም። ምንም ምንም። Gift ብትሉ እንሰጣለን፣ tap ብትሉ እናደርጋለን። ሰውን ለማክበር አንደኛ ነን፣ ለመርዳት አንደኛ ነን፣ ለመተጋገዝ አንደኛ ነን። በቃ አለቀ። ከዚህ ውጭ የለውም guys። ከዛ ውጭ እንግዲህ መልካም ቆይታ። ቤታችሁን እየከፈታችሁ እንደ ልባችሁ ሁኑ፣ እንደ ልባችሁ ሂዱ፣ እንደ ልባችሁ አውጡ፣ እንደ ልባችሁ አውርዱ። መሲ ብርጅስቶን በጣም ጎበዝ ልጅ ናት። መሲ ብርጅስቶን ልትነካ፣ መሲ ብርጅስቶን ምርጥዬስ ናት። መሲ ብርጅስቶን በራሷ ማንም ጠበቃ ምናምን አያስፈልጋትም። በቃ መስጠት መብቷ ነው። ማንም ለሚወደው ሰው መስጠት መብቱ ነው። Support ያርጓት። ቤታዮ በዚህ ደረጃ 10 ሚሊዮን ምናምን ምናምን ዶላር ምናምን ለምን በሚሊዮን የሚቆጠር ዶላር አታገኝም? ይገባታል። Guys ተጫዋት፣ አንተ ሚጂ ተጫወቺ፣ ተጫወቺ፣ ተጫወቱ፣ ተጫወቱ። የሚገባችሁን ነገር አገኙ። በቃ አለቀ። ሄሉ፣ እኔ ሄሉ አላቃትም፣ ምርጥ ልጅ ናት። ጓደኛዋ በቃ ስትጫወት መታሰተች። በቃ አለቀ። ጓደኛ ማለት ይሄ ነው።
አበቃ። ልትጣላ ትችላለህ፣ ግን ያኔ ተቀያየምክ ምናምን ማለት አይደለም guys። የሆነ ቀን ጠብቀህ ዘጭ ታደርጋለህ። የዛኔ ደግሞ ህዝቡ ለምን ይላል። ሄለን አንበሳ ተሰጥቷት ምናምን፣ አሁን ሄለን አንድ አንበሳ በውስጥ ተሰጥቷት ሂጂና ለቤታዮ ስጪ ምናምን ተብላ፣ ይሄ ክብር በራሱ ማዋረድ ነው። እመቤቴ እንኳን እሷን አንድ አንበሳ ሰጥቻለሁ፣ እንኳን ሄለን ማለት ነው። ኧረ በስመ አብ እንዴ! ቅናት ሰላምዬ፣ ቅናት በጣም ክፉ በሽታ ነው። እመቤቴ ለኬ ቤታዩን በጣም ነው የሚቀኑባት guys። ኧረ በመቤቴ ወይኔ ቀኑብሽ፣ ወይኔ ቀኑብሽ። አንቺ ሴትዮ እንደው አንቺ መርጠዬ ሲሆንሽ ለዚህ ንግግሬ ትናንትና 27 አንበሳ ተሰጥቶሻል፣ 10 ይገባኛል። ያለበለዚያ እሄድብሻለሁ ቤታዮ። ምክንያቱም እንዴት አይነት ጉድ ነው? ስጪ መልሽው። የቤታዮ እኮ እመቤቴን እኮ አረጋሽ ስሙት። ሰው ቤት እንኳን ስትገባ የምትሰጠው gift ማርያምን ነው የምላችሁ። እንዲህ በጣም እኮ ሰጪ ናት ቤታዮ። ሳይኖራት ነው የምትሰጠው፣ ሳይኖራት በቃ gift ምናምን ነገር። ኧረ guys እየሄዳችሁ እየሄዳችሁ ማርያምን በጣም እየሄዳችሁ እንዲህ ኧረ በእናታችሁ እሷ በጣም ነው ሰው የሚወዳት። አረጋሽ ትሙት በጣም ነው ሰው የሚወዳት ቤታዮን ማርያምን። ይሄ በጣም ሰላም ያላት ሰው እኮ ናት guys፣ ሰላም ያላት ሰው። ሰው እዚህ እንዲህ filter አድርጎ filter አድርጎ እጠነቁላለሁ ምናምን ብላ እኮ 10,000 ሰው ቁጭ ብሎ ምናምን ነገር በቃ እጣ ክፍል ልንገር ብላ ባልና ሚስት አጣልታ፣ ባልና ሚስት አጣልታ፣ ባልና ሚስት አጣልታ 10,000 ሰው ነው ቤታየውን የሚከታተለው guys። ከይቅርታ ጋር ባልና ሚስት አጣልታ አለያይታ። አሁን ለምሳሌ ማዕዚን አጣልታለች። ምን ብላለች? ባለቤትሽ እህትሽን ይወዳል ብላ አለያይታለች። የሁለት ልጆች እናት የሆኑትን፣ የሁለት ልጆች አባት የሆኑ ተመልከቱ እንግዲህ ተመልከቱ። የቤታየውን ስራ እንደዚህ አድርጋ እንኳን ሰው ይወዳታል። ይቺ መርጠዬ ሲሆነች ሴትዮ አይ ሀቡ እንኳን ለማሬ ላንቺ እንኳን አንበሳ ወረደች ውዴ። ታሪክ እኮ ነው። እኔ ቀደምኩኝ፣ ሀቡ ተከተለች። መሲ አበሻዊት አሁን መሲ አበሻዊት መቼ ነው አንበሳ ያወረደችው? እኔ ቤት ስትመጣ እንኳን አበባ ጣል ነው የምታደርገው። አንበሳ እኮ አወረደች ውዴ ላንቺ። ያላወረዳል እንዴ? ያላዘንባል እንዴ? የአበባው የመኒጋሉ የዚህ የትንንሹ የትንንሹ ውዴ ሳይቆጠር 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 እኔማ ልስጥ ልቀር ልቶ እንደው ከዚህ ሁሉ ይቆጠር ይሆን እንደው አልመጣለ ደግሞ ከሰጠው በኋላ ለኬ ተራውን ጠብቆ ነው የሚመጣው። በቄ የኔ ወንድም በቄ የኔ መከታ ወንድሜ በቄ ከዛች ከትኬት ከሚያስቆርጣት ላይ 5 10 ብሎ ወንድሜ መከታዬ የኔ ወንድም በቅዬ የኔ ጨዋ የኔ መልካም ሰው ስንት ፈተና አልፎበት ለቤታዮ አንበሳ ያዝገመገመ ሰው ነው። Guys ትየተው እንጂ በታሪክ ዙፋን በየቤቱ follow አድርጉ ከኔን እኔ ለቪዛ እያለች ይችን የመሰለች እህት ዙፋን እመቤቴ ዙፋን ዙፋን ይችን የመሰለች ዙፋን አረጋሽቱ ለራሷ በየቤቱ follow አድርጉ ቪዛ ማሰሪያ እያለች ለእህቷ መከታ የሆነች አንበሳ ወረደች። አንበሳው ትርጉሙ ሲያጓራ በራሱ ትርጉም አለው guys። ዙፋን እመቤቴ እኛውን በጣም ነው ያደነኳት፣ በጣም ነው ያደነኳት። አሁን መማር እኔ ቤት አውርዳ አታውቅም። ሆነን ለመናገር ለቤታዮ ስንት ነገር አውረደች። ዲቦ ዲቦማ ዲቦ ናት። ቅድስት እኔ አላቃትም። ቅድስትን ከይቅርታ ጋር ግን ቅድስት የምትባለው አውርዳለች። አላቅም፣ የማላቃቸውን አላቅም እያልኩ ነው። ይሄ ሰው እንዴት በዚህ ልክ ሀቡ አሁን ሀቡ መርተየስ የቲክቶክ አለቃ ናት። ሀቡ እንዲህ ይህንን ያህል አንበሳ አውረደች፣ አዝገመገመች፣ አውርዳ የማታውቀውን ለቤታዩ ምክንያቱም ትወዳታለች guys። ሰኒ ሰኒ እንኳን gifter ናት። ሰኒ ንጉሱ gifter ናት ውዴ፣ ሰኒ ንጉሱ gifter ናት። ዜድ ያላወረደውን ሲጠይቁ guys ከወረደው በላይ ደግሞ tap ያደረገው ከወረደው በላይ ቤታዮ ጎበዝ፣ ጠንክሪ፣ በርቺ የሚላት ሰው ከዚህ በላይ ክብር አለ guys? ይሄ ከፍ አድርጋችሁ አክብሯት። ከይቅርታ ጋር በጣም ትበልጣለች። በአሁኑ ጊዜ ተሰሚነቷ ቤታዮ ነው። ከይቅርታ ጋር በቃ ጊዜ ጥሩ ነው። ጊዜ ወርቅ ነው guys። ጉቺ ጉቺ ጉቺ፣ እሺ ሰው ግምት ጉቺ ቀጠል ሲል ትሄድብናለች። ቀጠል ሲል ውዶቼ ማሮቼ ፍቅር አለቼ ትላለች። ሙኒት ናት ያላወረደችው። ከዚህ ሁሉ ጉድ ሙኒት አላወረደችም። ተመልከቱ፣ ተመልከቱ፣ ተመልከቱ። አሁን ሙኒት አላወረደችም፣ ግን ምን ብላለች በህዝብ ፊት? እኔ አወርዳለሁ ብላ ነበር። ስለዚህ አሁን ዞሮ ዞሮ ሉዛ አሁን ሉዛ ጸብነን አንነጋገር ከኔ ጋር በትችት አንግባባ ምን አንል። እንደውም ከእሷ ሴትዮ ጋር እኔ game ልግጠም እንዴ ብዬ አስቤ ነበር። ሉዛ አሁን በሌላ tap ሳረግ ነበር፣ እንደውም gift ስሰጥ ነበር አለች። ታዲያ ቤታዮ ምን ትሁን? ትሰቀል። ቤታዮ ምን ትሁን? ምን ትሁን? Guys ሉዛ ሉዛ ተመልከቱ። ሉዛ አሁን እንግዲህ ሙኒት ለቤታዮ ያልሰጠሽውን አንበሳ እዚያ አውርጁ ውዴ። በቃ እንደዛ ነው የሚሆነው።
ባልሽ ነው እንዴ ተነሳሽው?
ይኸው ሰጥተሻል ለቤታዮ። አላየንም አላየንም አላየንም።
ያዝልኝ እኔ ዛሬውን ደግሞ።
አላየንም ውዴ፣ አላየንም። ስትሰጪ አላየንም። አረ ቤቱን ባርኩ እስቲ፣ ቤቱን ባርኩ። እኔ ትናንትና አንድ አንበሳ የወጣው ሰው ነኝ። እንደው ከ27 አንበሳ እኔ ምን የሚሉ ነኝ? አንድ አንበሳ መስጠቴ እንደው አሁን ምን የሚሉ ነኝ? ቤታዩ ሁኔታዋ የምትመልስም አይመስለኝ። ድሮማ የተጫወትኩትን ሰጥቼ ሰጥቻለሁ። አሁንስ አልመልስም አላለችም። ትናንትና በሰው ፊት አትመልስም። ሳስበው የምትመልስ አይመስለኝም። ወንድሜ ጆከር በመጣ እሰጥሻለሁ ያለ ቀን ነበረ። ዛሬ ባረገው ጌታ ሆይ አትመልስም ሲመስለኝ የምትመልስ አይመስለኝም። ምን ታስባላችሁ? ትመልሳለች ውዶቼ? አይ አይመስለኝም። ውዴ አትመልስም፣ አትመልስም፣ ማሪ አትመልስም። ተስፋሽን ቁረጪ ሳሪ። እንደገና ቀስ ብለሽ አንድ አንበሳ ጥረ። አሁን ደግሞ ንግስቷና ጉቺ ሊጫወቱ ነው። እንደው ከማን ነው የምሆነው? ወይ ዘንድሮ ቀን ለእነሱ double ም ቢሆን አላጣም። ቤታ ወይ ከመለሰችልኝ ነው እንጂ ትመልሳለች፣ ትመልሳለች ሳምሪ። አዎ የቤት አድራጊ ፈጣሪዎች እስቲ ተናገሩ፣ እስቲ ተናገሩ። መቼም እናንተ ናችሁ። ተናገሩ እስቲ። ትመልሳለች? የምትመልስ ይመስላችኋል? ካልመለሰች ከባድ ነው። መሲ ትመልሳለች? ውዴ መሲ ባላገሩ ምን ታስቢያለሽ? አትመልስም፣ አትመልስም። ቤታዮ ልክ እኮ ጨዋታው ከኔ ጋር ነው የሚመስለው። ይሄ ተመልከቱ። እኔ ጋር አሁን 4000 ሰው ምን እያደረጋችሁ ነው?
አርጉኝ፣ እኔም follow አርጉኝ እናንተ ሰው።
ናቲን follow አርጓት፣ ሙኒትን follow አርጓት። ምን እያደረጋችሁ ነው guys? እኔ ጋር 4000 ሰው ጨዋታው ከኔ ነው።
ትናንትና ማታ እሄድበታለሁ ስላልሻቸው እየሄድሽ እንደሄድሽበት እየሰሙ ነው። ጥሩ ነው።
ማሬ ልንገርሽ፣ እኔ ፊት አውራሪ ሲነካ አልወድም። በጣም ነው የምወደው። ወንድሜ ነው፣ ጠበቃዬ ነው፣ ወንድሜ ነው። ለእኛ ለአረብ ሀገር ያለው አመለካከት ይለያል። ለእኛ ብሎ እኮ ከማንም ደላላ ጋር ተጣልቶ እኮ አናቱን ብለው ደፍተውት ነበረ። ከዛ በኋላ ስናስታምም ልንከርም ነበረ። ታውቂያለሽ፣ ሚኪ ፊት አውራሪ መንካት አይቻልም። ከይቅርታ ጋር አልሰጠ ምነው እንደኔ እንኳን በሳ አስገቡ። እኔ ሰጥቼ አልተነካውም። እሱ ግን ሳይሰጥ ተነካ። ምን የሚሉት case ነው? ምን የሚሉት ነገር ነው? ቢቀብራራ የኔ ወንድም ማሬ እንትኑ አካላቱ ብቻ የሚበቃ እኮ ነው። የአምሳ አለቃ ጥጋቦች ሲል እኮ አቤት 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 ሚኪ፣ አቤት ቁመት፣ አቤት ጉድ! ከባለ ትዳር ጋር ማግጠሃል፣ ከባለ ትዳር ጋር ሚኪ ማግጠሃል። He single حبيبتي መብቱ ነው። ወንድ እኮ ነው የአምሳ አለቃ ጥጋቡ ልጅ እንዴ! እሱ ስንቱን ያሸፈተ ጀግና ሚኪ ፊት አውራሪ እንዴ ገና ኧረ ጎራው ሲል እኮ በቃ በቂ ነው። አባቱ ለዛ ሀገር የዘመቱ ናቸው። ስንት ዋጋ የከፈሉ ናቸው። እሱ ራሱ አሁን በቀደም አይተሻል፣ ከስክስ ጫማ ገዝቶ አይተሻል የለበሰው ምን የመሰለ ምን የሚሉት ነገር ነው። ሚኪ ፊት አውራሪ የመሲ ብርጅስቶ ወንድም፣ የኔ ወንድም ምን የመሰለ ወንድሜ ተው እንጂ ሚኪ ፊት አውራሪ የኔ ወንድም ወንድሜ።
አክባሪ ማርያምን አሁን እንኳን መጥቶ እያያችሁት ነው። የማዳብን ቅመሞች እየዞረ እየጠየቀ ነው ሚኪ። ያ ሌላ መጥቶ እንኳን እኛን ዞር ብሎ ያለ አሁን የአረብ ሀገር ያላችሁት ለቤታ እንትን gift ስጡ ስትል ነበር። መናገር አልፈልግም እንጂ እናገር ነበር። ልጅቱን ለማናቃት መጀመሪያ ለማናቃት አብራን እንዳላደገች መጀመ እስኪ ዝም ልበል ወደ ቻለው።
Guys እንሄድበታለን። እኛ ችግር የለብንም። ዝም በሉ የምትሉ እንዴ መብታችን ነው። ማን ይነካናል እንዴ? ዝም ማንልም። ይህንን ሁሉ follow ስለያዝን እኛ ለምን ዝም እንላለን እንዴ? ተው እንጂ እንዴ ለምን ብለን ነው?